ቤተ ክርስቲያኒቱን ከፍ ዝቅ የሚያደርግ የድህነት የኋላ ቀርነት ምክንያት እንደሆነች አድርጎ አፉን የከፈተ ሰው አይቻለሁ። አፍህን ዝጋ እንላለን። መንግስትም እንደነዚህ አይነቶችን ለአንደበታቸው መዝጊያ የሌለውን ባልተጣፈረ ልሳናቸው ታላቋን ቤተ ክርስቲያን የሚነካኩትን አቁሙ፣ ሃይማኖታችሁን ብቻ ስበኩ ሊላቸው ይገባል። ለእንዲህ አይነቶቹ ትዕግስት የለንም። ከዚያም በላይ እንደ ሕግ እንደነዚህ አይነቶችን በሕግ እንጠይቃለን። ሕግ የማይገዛቸው ሲሆን ደግሞ በአባቶቻችን ስርዓት ልንገባ ወደሚገባን ሱባኤ እንገባለን። እግዚአብሔር ደግሞ ስራውን ይሰራል፣ ታምራቱን ይገልጣል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። አቡነ አብርሃም ፓስተር ዮናታንን አስጠነቀቁ። አፍህን ዝጋ፣ በሕግ እንጠይቃለን፣ ተከባብረን እንኑር። በአፋጣኝም በእንደነዚህ አይነት ክፍታፍ ሰዎች ላይ መንግስት በአፋጣኝ እርምጃ እንዲወስድና ጉዳዩንም በሕግ እንደሚመለከቱት አሳወቁ። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። አፍን ዝጋ። አፍ ለክፉ ነገር መከፈት የለበትም። ስም መስጠት ተገቢ አይደለም። መንግስትን በፍጥነት ሊያስቆመው ይገባል። እኛም አንታገስም። ካስፈለገ በጥብጠን እውነተኛውን ትምህርት እንግታቸዋለን። ያቀርሻቸው ካስፈለገ በመንግስትም ኦርቶዶክሳውያን ካልተደገፍን በአባቶቻችን ስራ ሱባኤ እንይዛለን። እግዚአብሔር ደግሞ ስራውን ይሰራል። ይህን እናምናለን። ተከባብረን እንኑር፣ ግድ የለም ከተሰጣችሁ ድንበር አትለፉ፣ ዋጋ እንዳትከፍሉ ሲሉ በትናንትናው ባህር ዳር ላይ በተካሄደ የሩጫ መርሃ ግብር ላይ ብፁዕ አቡነ አብርሃም ተናግረዋል። እንደሚታወሰው ቤተ ክርስቲያኒቱን የድህነት ምንጭ አድርጎ እመቤታችን ቅድስት ድንግል ማርያምን እንደ ጓደኛው ይቅር ይበለውና አፍላፊ ነገሮችን ፓስተር ዮናታን መናገሩ ይታወሳል። ከዚህ ጋር ተያይዞ እኛም ምላሽ ማዘጋጀታችን ይታወሳል። ከዚህ በመቀጠል እኛም ካነሳናቸው ሀሳቦች ጋር ተያያዥ የሆኑ ነገሮችን እናንሳ። ስለ እመቤታችን ቤዛዊትነት። እመቤታችን ቅድስት ድንግል ማርያምን ቤዛዊት ወይንም መድኃኒት ስንላት ምን ማለታችን ነው? በእርግጥ ፓስተር ዮናታን እንዳለው እርሷን አምላክ አድርገን ማምለካችን ነውን? መልሱን በእርጋታ ሆነን እናድምጥ። በታምረ ማርያም መቅድም ላይ እስመ ይእቲ ቤዛክሙ ለኃጥአን፣ ትርጉሙም ለእናንተ ለኃጥአን መድኃኒታችሁ ስለሆነች የሚለውን ሀሳብ ልክ አይደለም፣ ማርያም ቤዛዊት ልትባል አይገባም በማለት መናፍቃን ይሞግታሉ። ይህ ጥቅስ የሚያስረዳው እመቤታችን ቅድስት ድንግል ማርያም በነገረ ድህነት ላይ ያላትን ሱታፌና አጣኔ አምላክ እናትነቷን አምነው ቢለምኗት ከልጇ ከወዳጇ ከኢየሱስ ክርስቶስ ዘንድ ምሕረትን እንደምታመጣ እንጂ ክርስቶስ ያደረገውን እኩል ታደርጋለች ለማለት ፈጽሞም አይደለም። እመቤታችንን ቤዛዊተ ዓለም ስንል ምን ማለታችን እንደሆነ በግልጽ ለመረዳት በቅድሚያ ቤዛ የሚለውን ቃል ትርጉም ማወቅ አለብን። ይህንን ቃል አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላቸው በተለያየ መልክ ተርጉመውልናልና እርሱን ከማየት እንጀምራለን። አንደኛ ቤዛት ወይንም ዊት ወያን ያት ዘውት የሚታደግ ታዳጊ በማለት አስቀምጠዋል። በዚህ አገባብ አለቃ ኪዳነ ወልድ ቤዛ የሚለውን ቃል በአራት መልክ ማለትም ቤዛዊት፣ ቤዛውት፣ ቤዛውያትና ቤዛውያን በሚሉ ቃላቶች እንድናይ ያደርጉናል። ቤዛዊት የሚለው ቃል ሌሎችን ለመታደግ ወይንም ለመቤዥ ወይንም ከአደጋ ለማዳን ረዳት የምትሆን በሴት ጾታ የምትጠራ እንዳለች ያመለክተናል። ቤዛውት ሲል ሌሎችን የሚቤዡ በርካታ ወንዶችና ሴቶች እንዳሉ ያመለክታል። ማህበረ ቅዱሳን ወይንም የቅዱሳን ማህበር ልንለው እንችላለን። ቤዛውያን ይህ ቃል ደግሞ በወንድ አንቀጽ ብዛትን የሚያመላክት ቃል ሲሆን ትርጉሙም ሌሎች ሰዎችን ለማዳን ወይንም ለመቤዥ የሚራዱ ወንዶችን ያመለክታል። ቤዛውያት ይህ ቃል ደግሞ በሴት ጾታ ብዛት የሚያመላክት ሲሆን ትርጉሙም ሌሎች ሴቶች ለማዳን ራሳቸውን መስዋዕት አድርገው የሚሰጡ ሴቶችን አመልካች ነው። ሁለተኛው ቤዛ የሚለው ቃል በቁሙ ዋጋ፣ ካሳ፣ ለውጥ፣ ምትክ፣ ኃላፊ፣ ዋስ፣ መድህን፣ ተያዥ በማለት ተርጉሞታል። ይህ አተረጓጉም አምላካችን ክርስቶስ ስለኛ ሲል ያደረገውን ስራ የሚያመላክት ነው። በእኛ ቦታ ተተክቶ ወይንም ተገብቶ ዋጋ ከፍሎ አድኖናልና ክርስቶስ ቤዛችን ነው ስንል ማንም ሊያደርገው የማይችለውን የእኛን ስጋና ነፍስ ነስቶ አድኖናል ማለት ነው። የሰው ልጅ በሙሉ ተክቶ መከራን ተቀብሎ አዳነን። ስለዚህም ምክንያት የዓለም ሁሉ ቤዛ እንለዋለን። አለቃ ከላይ የተተረጎመውን ቃል በምሳሌ ሲያስረዱ ጫማ፣ ዣንጥላና ጋሻን ያነሳሉ። ጫማ እግራችንን እሾህ እንዳይወጋው እንቅፋት እንዳይመታው ስለ እግራችን ቤዛ ሆኖ የቀረበ ነው። ጫማችን ያልቃል፣ ያረጃል፣ ይቀደዳል፣ እግራችንን ከጉዳት ይጠብቃል። ይህም የሚያመለክተው ጫማው ለእግራችን ቤዛ መሆኑን ነው። ዣንጥላና ከጠላት ጦር የምንከላከልበት ጋሻም ልክ እንደዚሁ ነው። እንግዲህ እነዚህን ትርጉሞች በአግባቡ መረዳት የእመቤታችንን ቤዛነት ለመረዳት መንገዱን ይጠርጉልናል። የክርስቶስን ቤዛነት ከጫማ ቤዛነት ጋር አንድ ማድረግ እንደማይቻል ሁሉ የፍጡራንን ቤዛነት ከክርስቶስ ቤዛነት ጋር ማምታታት የለብንም። ክርስቶስ ከጽንስ እስከ ዕርገት ድረስ ያደረገልንን የቤዛነት ሥራ ማንም ፍጡር ሊያደርገው የማይችለው ብቻ ሳይሆን ቅዱሳን እንኳን የዛ ቤዛነት ውጤቶች መሆናቸውን መዘንጋት አያስፈልገንም። ሶስተኛ፣ ቤዛ ማለት ስለ ፈንታ ምክንያት በማለት ይላሉ። አለቃ ይህንን አተረጓጎም ከምሳሌ ጋር በማስደገፍ አብራርተዋል። ለምሳሌ እሜጡ ነፍሴ ቤዛ አባጌ፣ ስለ በጎቼ ስል ነፍሴን እሰጣለሁ ማለት ነው። ዓይን ቤዛ ዓይን፣ ወስን ቤዛ ስን፣ በዓይን ፈንታ ዓይን፣ በጥርስ ፈንታ ጥርስ በማለት ቤዛ የሚለውን ቃል ፈንታ ብለው ተርጉሞልናል። ተሰቅለ ቤዛነ፣ ስለ እኛ በእኛ ምክንያት ወይንም ቤዛችን መባሉ በቂ ነው በማለት ያብራራሉ። እንግዲህ አንድ ሰው እመቤታችን ቅድስት ድንግል ማርያምን ቤዛ ለምን ትላላችሁ ከማለቱ በፊት ቤዛ የሚለውን ቃል ትርጉም ማወቅ አለበት። እኛም እመቤታችን ቅድስት ድንግል ማርያምን ቤዛዊተ ዓለም ስንል መናፍቃን እንደሚያስቡትና ትላላችሁ ብሎ የራሳቸውን ሐሳብ እንደሚሉልን አይደለም። የእመቤታችን ቤዛዊትነት በመጽሐፍ ቅዱስ እንዲገባን ቤዛ የሚለውን ቃል በመጽሐፍ ቅዱስ እንመልከተው። አንደኛ፣ እግዚአብሔር ቤዛ ተብሎ ተገልጿል። እግዚአብሔርን ቤዛ ስንል የዓለም ሁሉ አዳኝ ማለታችን ነው። የስጋም የነፍስም አዳኛችን መሆኑን መግለጣችን ነው። ይህን የሚያስረዱ መጽሐፍ ቅዱሳዊ ጥቅሶችም አሉ። ለምሳሌ እስራኤል ዘስጋን መቤዠቱን አስመልክቶ ስፍራ የተቤዣቸውን ሕዝብህን መራ ዘጸአት 15 ከቁጥር 13 በማለት ቤዛነቱን ይገልጽልናል። በሌላም ስፍራ የተቤዣቸውን ባሪያዎችን ይቅር በል ዘዳግም 21:8 ይህን የመሰሉ ተጨማሪ ጥቅሶችን ነህምያ 1:10፣ ኤርምያስ 31:11፣ ዘካርያስ 10:8 የመሳሰሉ ጥቅሶች የሚያስረዱት የእግዚአብሔር ጠባቂነት ከመከራ አዳኝነት ፈዋሽነትም ነው። እንግዲህ እነዚህ ጥቅሶች እግዚአብሔር ስለኛ በእኛ ቦታ ተገብቶ የተቀበለውን መከራ አመልካች አይደሉም። በቅድስት ቤተ ክርስቲያናችን አስተምሮ መሰረት ወልድ በተለየ አካሉ ስጋና ነፍስን ነስቶ የፈጸመልንን ስራ የቤዛነት ስራ ስትለው በእርሱ ቤዛነት ምክንያት የተገኘውን ውጤት የቅድስት ሥላሴ ማዳን ነው ትላለች። መጸነስ፣ መወለድ፣ መራብ፣ መከራ መቀበል፣ መሰቀል፣ መሞት፣ ወደ መቃብር መግባት ወልድ በአንዲት የቅድስት ሥላሴ ፈቃድ ሰው ሆኖ የፈጸመልን የቤዛነት ስራ ሲሆን በዚህም ምክንያት የመጣው መዳን የአንድነት ውጤት ነው። ስለዚህም ነው እግዚአብሔር አንድያ ልጁን ቤዛ አድርጎ እስኪሰጥ ድረስ ዓለሙን እንዲህ ወዶታልና ዮሐንስ 3 ከቁጥር 16 በማለት ወልድ ሰው ሆኖ የመጣው ለቤዛ ዓለም መሆኑን የሚገልጽልን ነው። ማቴዎስ ወንጌል ምዕራፍ 20 ከቁጥር 28 የሰው ልጅ ሊያገለግል ሰውነቱንም ለብዙዎች ቤዛ አድርጎ ሊሰጥ እንጂ እንዲያገለግሉት አልመጣምና በማለት የሰው ልጅ ተብሎ ከእመቤታችን ከቅድስት ድንግል ማርያም በመወለዱ ምክንያት የተጠራው ኢየሱስ ክርስቶስ የመጣው ለዓለም ቤዛ ለመሆን መሆኑን በግልጽ ያስረዳናል። ሁለተኛ፣ ቤዛ የሚለው ቃል ለሰው ልጆች ተገልጾ እናገኘዋለን። ሊቀ ነቢያት ቅዱስ ሙሴ በግልጽ ቤዛ ተብሎ እናገኘዋለን። ሹምና ፈራጅ እንድትሆን የሾመ ማን ነው ብለው የካዱትን ይህን ሙሴን በቁጥቋጦ በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው። ሐዋርያት ሥራ ምዕራፍ 7 ከቁጥር 35 በማለት ሙሴን ቤዛ ብለን እንጠራ ዘንድ ራሱ እግዚአብሔር የፈቀደ መሆኑን በግልጽ ይነግረናል። ይህን የተረዳ ሰው በምንም አይነት መንገድ የሙሴን ቤዛነት ቀጥታ ከክርስቶስ ቤዛነት ጋር ሊያጋጭ አይችልም። ሙሴ ቤዛ መባል እንዴት እንደተገባው መጽሐፍ ቅዱስ የሚነግረን ነገር አለ። አሁንም ይህን ኃጢአታቸውን ይቅር ትላቸው እንደሆነ ይቅር በላቸው፣ ያለዚያ ግን ከጻፍከው መጽሐፍ ደምስሰኝ ዘጸአት 32 ከቁጥር 32 በማለት በእስራኤል ዘሥጋ ፈንታ እኔን አጥፋኝ ማለት ስለ እነርሱ ቤዛ ሆኖ በአማላጅነቱ በተደጋጋሚ አድኗቸዋል። እንግዲህ ሙሴ በምልጃው እስራኤል ዘሥጋን ከታደገ የአምላክ እናት ቅድስት ድንግል ማርያም አምላክን በማኅፀኗ የያዘች እኛን መታደግ አትችልም ብሎ ማመን ለእመቤታችን ያላቸው ጥላቻ ከመግለጽ የዘለለ ሌላ የሚያሳየው ነገር ሊኖር አይችልም። ከዚህ በተጨማሪም እስራኤል በተደጋጋሚ ሲበድሉ መቅሰፍት ይመጣባቸዋል። ወደ እግዚአብሔር ሲመለሱ እግዚአብሔር አዳኝ ያስነሳላቸው ነበር። ይህን በተመለከተ መጽሐፍ እግዚአብሔርም የሚያድናቸው አዳኝ የካሌብን የታናሽ ወንድሙን የቄኔዝን ልጅ ጎቶንያልን አስነሳላቸው ይለናል። እንዲህ አይነት በርካታ የመጽሐፍ ቅዱስ ጥቅሶች አሉ። እነዚህ መጽሐፍ ቅዱሳዊ አስተምሮች ፍጡራን ቤዛዊት ተብለው ሊጠሩ አይገባም የሚለውን የመናፍቃንን አስተምሮ ባዶ ያደርጉታል። ዘሌዋውያን 25:24 በርስታችሁ ምድር ሁሉ መቤዠትን ስለ ምድሪቱ አድርጉ ይላል። ይህም የሚያመለክተው አንዱ ተቸግሮ መሬቱን ቢሸጥ ሌላኛው ብሩን ከፍሎ መሬቱን ያድንለት ማለት ነው። በዚህ አገባብ ብር ያለው ብሩን ስለሌላው በመስጠት ቤዛ መሆን ይችላል ማለት ነው። ይህንን ጥቅስ በመናፍቃዊ አተያይ ብቻ እንውሰደው ከተባለ ሰው በመሬት ቦታ ተተክቶ ሊታረስ ይችላል የሚል ግራ አጋቢ ብቻ ሳይሆን ፈጽሞ የተሳሳተ መረዳት ውስጥ ልንገባ እንችላለን። ይህን የምንለው እመቤታችንን ቤዛዊተ ዓለም ስንል እነርሱ ክርስቶስን የምትተካ ማለት ነው ብለው የእነርሱን ስህተት እኛ ላይ ለመጫን ሲጥሩ ስለምናያቸው ነው። ይህ አተረጓጎም የእነርሱ እንጂ የኛ አይደለም። እጅግ በጣም አስደናቂ የመጽሐፍ ቅዱስ አገላለጽ ቤዛ የሚለውን ለኃጥአን ሲገልጽ መገኘቱ ነው። ኃጥእ ጻድቅ ቤዛ ነው፣ በደለኛም የቅን ሰው ቤዛ ነው ይለናል። ምሳሌ 21 ከቁጥር 18። እንግዲህ እመቤታችንን ቤዛዊት ማለት ይከብደናል የሚሉ ወገኖች ይህን እንዲመልሱልን እንጠይቃቸዋለን። አሁን ይመልሱልን። እግዚአብሔር ራሱ በቀጥታ ደግሞ እንዲህ ይለናል። አሁንም ያዕቆብ የፈጠረ እስራኤል ሆይ የሠራ እግዚአብሔር እንዲህ ይላል፣ ግብፅን ላንተ ቤዛ አድርጌ ኢትዮጵያንና ሳባንም ላንተ ፈንታ ሰጥቻለሁ። ኢሳይያስ 43 ከቁጥር 1 እስከ 3 በማለት ገልጿል። እንግዲህ ሰዎች ቤዛ እንደሚባሉ ከተመለከትን የሰውነት መለኪያ የሆነችን ቅድስት ድንግል ማርያምማ እንዴታ። ሶስተኛ፣ የእግዚአብሔር ቅዱሳን መላእክትንም መጽሐፍ ቅዱሳችን ቤዛ ሲላቸው የቀናውን መንገድ ለሰው ያስታውቀው ዘንድ ከሺህ አንድ ሆኖ የሚተረጉም መልአክ ቢገኝለት እየራራለት ቤዛ አግኝቻለሁና ኢዮብ 33 23 እስከ 26 በማለት ያስረዳል። እንግዲህ በመጽሐፍ ቅዱስ ቤዛ የሚለው ቃል ለቅዱሳን መላእክትም የሚሰጥ ሆኖ እናገኛለን ማለት ነው። በዚህ አንጻር ስንመለከት እመቤታችን ቅድስት ድንግል ማርያም ቤዛዊተ ዓለም መባሏ ተገቢ መሆኑ ምንም አጠራጣሪ ሊሆን አይችልም። አራተኛ፣ ቤዛ የሚለው ቃል ለቁስ ተሰጥቶ እናገኛለን። በመጽሐፈ ምሳሌ 13:8 ላይ ለሰው ነፍስ ቤዛው ሀብቱ ነው ይለናል። ይህም ማለት የሰው ሀብቱ ቤዛ ሆኖ ሊያድነው ይችላል ማለት ነው። አንድ ሰው ሀብቱን ለጽድቅ ስራ እንደ አብርሃም ከተጠቀመበት ሀብቱ ቤዛ ሆኖ ሊያድነው ይችላል። ለድሃ በሀብቱ የሚረዳን ሰው መጽሐፍ እንዲህ ይለዋል፣ ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል፣ እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይ የሚያስመሰግነዋል፣ በጠላቶቹም እጅ አያሳልፈውም። መዝሙር 40 ከቁጥር 1 በማለት ሀብትን በአግባቡ መጠቀም የሚያመጣውን ጥቅም ይነግረናል። በሌላ በኩል ደግሞ ብንታመም በገንዘባችን አማካኝነት ሐኪም ቤት ሄደን ታክመን መድኃኒት ገዝተን መፈወስ እንችላለንና ሀብትን ቤዛ ይለዋል። ከላይ አለቃ ኪዳነ ወልድ ክፍሌም ጫማን ቤዛ ማለታቸውን ማስታወስ ተገቢ ነው። እንግዲህ እነዚህ ቁሶች ቤዛ ናቸው ስንል ስለኛ ሲሉ ይሞታሉ፣ ይሰቀላሉ ማለታችን አለመሆኑ የታወቀና የተረዳ ነው። ቤዛ የሚለውን ቃል በመስጠት ደረጃ ቁሶችን እንኳን ቤዛ እስክንል ድረስ መጽሐፍ ቅዱስ የሚያስተምር ከሆነ እንዴት ነው ታዲያ ንጽሕተ ንጹሐን ቅድስት ድንግል ማርያም ቤዛ ማለት ተገቢ አይደለም ብለው ሊከራከሩን የሚችሉት? አምስተኛ፣ ልጅነት ቤዛ ተብሏል። ቅዱስ ጳውሎስ ሐዋርያው እንዲህ ይላል፣ የሰውነትን ቤዛ የሆነውን ልጅነትን እየተጠባበቅን ይላል። እመቤታችን ቅድስት ድንግል ማርያምን ቤዛዊት ማለት የክርስቶስን ቤዛነት የሚሸፍን ወይንም የሚጻረር ከሆነ እንግዲህ ይህንን የመጽሐፍ ቅዱስ ቃል ምን ሊያደርጉት ነው? ወዲህ ወዲያ ሳትሉ መልሱልን። ውድ ወንድሞቻችን ሆይ መጽሐፍ ቅዱስን እንቀበላለን ብላችሁ እንደገና ስትጋጩ እየተገኛችሁ መሆኑን ልብ እንድትሉ እንፈልጋለን። በመጨረሻም እርሱ ወንጌል ነው፣ እርሷ ደግሞ እመ ወንጌል፣ እርሱ ቤዛ ነው፣ እርሷ ደግሞ እመ ቤዛ ናት። እርሱ ሕይወት ነው፣ እርሷ ደግሞ እመ ሕይወት ናት። እርሱ ብርሃን ነው፣ እርሷ ደግሞ እመ ብርሃን ናት። እርሱ የሕይወት ውሃ፣ እርሷ ደግሞ የሕይወት ውሃ መፍለቂያ ጉድጓድ ናት። መድኃኒቱን ፈልጋለሁ ሰጪዋን ግን አልፈልግም የሚል ቢኖር መድኃኒቱ የሰጪዋ ነውና ሰጪዋን አልፈልግም የሚል ቢኖር መድኃኒቱን ያገኝ ዘንድ እንደምን ይቻለዋል? ያለ ሰጪዋ መድኃኒቱን ማግኘት ቢቻል ኖሮ የሰጪዋ መኖር ጥቅም ምንድን ነው? ኢየሱስ ኢየሱስ የተባለው ድንግል ስላለች አይደለምን? ያልተወለደ ግን ልጅ የተባለ ማን አለ? ልጅነት የኖረው መወለድ ስላለ ነው። እመቤታችን ዓለም የዳነበት መድኃኒት የተጠቀመባት ልዩ ቤት ናት። ከእመቤታችን ማፀን ካልሆነ በቀር የዓለም መድኃኒት ከወዴት ነው የተገኘው? መለኮት የእመቤታችን ፈጣሪና አስገኚ ቢሆንም ከእመቤታችን ስጋንና ነፍስን ተዋህዶ ሲወለድ ልጇ ተብሏል። እርሷ ብቻ ለፈጠራት እናቱ ናት። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማኅበራዊ ድረገጽና ትምህርተ ጽድቅ።